أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ እህቶቼና ወንድሞቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? ፈሊላሂ አልሐምዱ ወልሚና እኔ በጣም ደህና ነኝ። ኢንሻአላህ ያው ቀጥታ ወደ ትምህርታችን እንገባለን። ባቡ ማ ጃአ ፊ ተንጂም፣ ከዋክብት ቆጠራን በተመለከተ የመጣ ባብ ነው ይላል። ከዋክብት መውጫ መግቢያቸውን በመመልከት ወደፊት ሊሆኑ የሚችሉ ነገሮችን ሰዎች በግምት መናገራቸው በኢስላም ሸሪዓ እንዴት ይታያል በሚለው ዙሪያ ያንን ሁክም ለመናገር የመጣ ባብ ነው። ቃለ አልቡኻሪዩ ፊ ሰሒሂ፣ ኢማሙ አልቡኻሪ በሰሒሓቸው ምን ይላሉ? ቃለ ቀታደቱ፣ ቀታደቱ ረሒመሁላህ እንዲህ ይላሉ። ኸለቀ ላሁ ሃዚሂ ኑጁመ ሊሰላሲን፣ አላህ እነዚህን ከዋክብቶች ለሶስት ነገር ነው የፈጠራቸው። ዚነተን ሊሰማ፣ ለሰማይ ጌጥ፣ ወሩጁመን ሊሸያጢን፣ ሰይጣናትን ለመውገሪያ፣ ወዓላማቲን ዩህተዳ ቢሃ፣ ሰዎች ይመሩበት ዘንዳ ምልክት እንዲሆን ነው። ፈመን ተአወለ፣ የጨመረና የተረጎመ ሰው፣ ፊሃ በሷ ላይ፣ ገይረ ዛሊክ፣ ከዚህ ከተጠቀሰው ሶስት ነገር ውጪ ሌላን የጨመረ ሰው፣ ፈቀድ አኽጣአ፣ በእርግጥም ተሳሳተ፣ ወአዳዐ ነሲበሁ፣ እድሉንም አባከነ፣ ወተከለፈ ማ ላ ዒልመ ለሁ ቢሂ፣ በጉዳዩ ላይ ምንም እውቀት በሌለው ነገርም ተናገረ፣ ራሱን አስጨነቀ ይላሉ። እና ከዚህ አሰር ወይም ኢማም ቀታደታ ረሂመሁላህ ታቢዕይ ናቸው። የኢብኑ ዓባስ ረዲየላሁ አንሁማ ተማሪ ናቸው። እንዳስተላለፉት አላህ ከዋክብትን የፈጠረበትን ዓላማ ነው የሚገልጹት። ያ ዓላማው በቁርአን ላይ ተዘርዝሯል። ቁርአን ከገለጸው ውጪ የከዋክብት ቆጠራን ለሌላ ዓላማ የሚጠቀም የሆነ ሰው ጥፋት ላይ ወድቋል ማለት ነው። ድምፅ የለውም የሚሉት ትክክል ነው። ድምፅ የለውም እንዴ? አይሰማችሁም? መርሐባ። እና ቃለ አልቡኻሪዩ ይላሉ፣ ኢማሙ አልቡኻሪ ተናገሩ፣ ፊ ሰሒሂሂ፣ በሰሒሓቸው ላይ ኢማም አልቡኻሪ ይገልጻሉ። ቃለ ቀታደቱ፣ ቀታደታ እንደዚህ አለ በማለት ታቢዕዩ ቀታዳ ምን ይላሉ? ኸለቀ ላሁ ሃዚሂ ኑጁም ይላል። በደንብ አድምጡ እንግዲህ አላህ ከዋክብትን እነዚህን ከዋክብት ፈጥሯቸዋል ሊተላቲን፣ ለሶስት ዓላማ። ኮከቦች የተፈጠሩት ለሶስት ዓላማ ብቻ መሆኑን ከኢማም ቀታደታ መማር ይቻላል ማለት ነው። ለሶስት ነገር ነው የተፈጠረው። አንደኛ ዚነተን ሊሰማ፣ ለሰማይ ጌጥና ውበት እንዲሆን ነው። ለዚህ ማረጋገጫው ሱረቱል ሙልክ ቁጥር 5 ላይ ጌታችን ወለቀድ ዘየነ ሰማአ ዱንያ ቢመሳቢሕ ይላል። በእርግጥም ምድራዊቷን ሰማይ ለእኛ የምትታየው ቅርቢቷ ማለት ነው በከዋክብት አጌጥናት አስዋብናት ስላለ አንደኛ የከዋክብት መፈጠር ዓላማው ዚነተን ሊሰማ፣ ለሰማይ ጌጥ እንዲሆን ነው። ሁለተኛ ወሩጁመን ሊሸያጢን፣ ሰይጣናትን መውገሪያ ማባረሪያ እንዲሆን ነው። በተወርዋሪ ኮከብ እነሱን የሰማይ ወሬን እንዳያዳምጡ ማባረሪያ ነው። ለዚህም እዛው ሱራ ላይ ወጀዐልናሃ፣ እንዲሁም ከዋክብትን አድርገናል፣ ሩጁመን ሊሸያጢን፣ ሰይጣናትን መውገሪያ ስላለ ሁለተኛ የተፈጠረለት ዓላማ ከዋክብት ሰይጣናትን ለመውገር ነው። ከመሬት ወደ ላይ ተቀጣጥለው ሰማይ ላይ ጌታችን አላህ የወሰነውን ውሳኔ መላእክት እርስ በርስ ሲነጋገሩ ሰይጣናቶች አድምጠው ወደ ታች ወደ ምድር ይዘውት እንዳይመጡ ተወርዋሪ ኮከብ ያገኛቸዋል፣ ይመታቸዋል ነው። ሶስተኛው ደግሞ ወዓላማቲን፣ ጠቋሚ ምልክት እንዲሆን ነው። ዩህተዳ ቢሃ፣ በእሷ ሰዎች እንዲመሩበት እንዲያውቁበት ነው። ለዚህም ማረጋገጫው ሱረቱል አንዓም ቁጥር 97 ላይ ወሁወ አለዚ ጀዐለ ለኩም ኑጁም ይላል። እርሱ አላህ ማለት ለእናንተ ከዋክብትን ያደረገላችሁ ነው። ምን ያደረገ? ሊተህተዱ ቢሃ፣ በእነሱ ትመሩበት ዘንዳ፣ في ظلمات البر والبحر በየብስና በባህር ጨለማዎች በከዋክብት ትመሩበት ዘንዳ አላህ ይህንን አድርጎላችኋል በማለት ለዚህ ለሶስት ዓላማ እንደፈጠረ ገለጸ ማለት ነው። ስለዚህ ለሶስት ዓላማ መፈጠሩን ካመንን فمن تأول ይላሉ፣ የተረጎመ የሞገተ ሰው ከዚህ ውጭ ሌላ ተጨማሪን ነገር ማለት ነው። فمن تأول غير ذلك ከዚህ ውጭ ለሌላ ነገር የተረጎመና የገለጸ ሰው ምን ሆነ ማለት ነው? فقد أخطأ በእርግጥም ተሳሳተ፣ መስመር ለቀቀ። وأضاع አባከነ፣ نصيبه እድሉን ማለትም ጊዜውን ማለት ነው። በማይጠቅመው ነገር እድሉን አባከነ። وتكلف ራሱንም አስጨነቀ። ما لا علم له به በሱ በጉዳዩ ላይ ምንም እውቀት በሌለው ላይደርስበት ነገር ለሌላ ለምን ዓላማ እንደሆነ ለማይደርስበት ነገር እንዲሁ ራሱን አስጨነቀ ነው። المعنى الإجمالي للأثر የአሰሩ አጠቃላይ መልእክቱ ምንድን ነው? أن قتادة رحمه الله يذكر الحكمة التي خلق الله من أجلها النجوم አላህ ከዋክብትን የፈጠረበትን ዓላማ ይዘረዝራል። كما ذكره الله في كتابه አላህ በቁርአኑ እንዳወሳው ردا على الذين ظهروا في عصره በሱ ዘመን ተነስተው ለነበሩ ሰዎች ምላሽ ይሆን ዘንድ ويعتقدون في النجوم غير ما ذكره خالقها في كتابه ከዋክብትን የፈጠረው አላህ በቁርአኑ ላይ ለምን ዓላማ እንደፈጠረው ከዘረዘረበት መንገድ ውጪ እነዚህ ሰዎች ለሌላም ዓላማ ጥቅም አለው ብለው ያምኑ ነበር። وهؤلاء قالوا بلا علم እነዚህ ሰዎች ያለ እውቀት ነው የተናገሩት። وأفنوا أعمارهم እድሜያቸውንም አባከኑ فيما يضرهم በሚጎዳቸው ነገር ላይ ማለት ነው። وكلفوا أنفسهم ما ليس في مقدورها الحصول عليه ሊደርሱበትና ሊያገኙት በማይችሉት ነገር ራሳቸውንም አስጨነቁ። ከዚህ ውጪ ከቁርአንና ከሱና ያልተነገረውን ነገር ፍለጋ የሚሄድ ሰው ሁሌም ራሱን ጉዳት ላይ እንደጣለ ነው። ያው በጥቅሉ ምንድን ነው የከዋክብት ዓላማው ለነዚህ ለሶስት ነገር ነው የተፈጠሩት ነው። ግን ዛሬ ሰዎች በተለይ አስትሮኖመሮች ምንድን ነው የሚያደርጉት? የከዋክብት መውደቂያ መውጫ ምናምን እያሉ ስም እያወጡ ይሄኛው ከዋክብት በዚህ ወር ላይ ብቅ ካለ ወደፊት እንደዚህ አይነት ነገር ይከሰታል፣ እንደዚህ እንደዚህ አይነት ነገር ይመጣል በመባል ከዋክብት ቆጣሪዎች ትንቢት ተናግረዋል እያሉ ከገይብ ጋር ይገባሉ። ይሄ ደግሞ ሽርክ ነው ማለት ነው። ስለዚህ ሁላችንም እንጠንቀቅ። እድል ፈንታችንን በከዋክብት ቆጠራ ውስጥ በምንም አይነት መልኩ ልናገኘው አንችልም ነው። ወከሪሀ ቀታደቱ ይላል ኢማም ቀታደታም ጠልተዋል። ተዓሉመ መማርን መናዚለል ቀመር የጨረቃን መጥለቂያዎች ማረፊያዎችን መማር ወለም ዩረኸስ ፊህ በሱ ጉዳይ ላይ አላገራም። ኢብኑ ዑየይነተ ኢማም ኢብኑ ዑየይና ሱፊያን ኢብኑ ዑየይናም አላግራሩትም። وذكره حرب ሐርቡል ከርማንዩ የሚባሉትም እንደዚሁ አውስተውታል። عنهما ከነሱ ማለት ነው። ይህንን ነገር እንዳላግራሩ። ورخص ግን አግርቷል። في تعلم المنازل የጨረቃን ማረፊያ መስፈሪያን በማወቅና በመማር ረገድ أحمد وإسحاق ኢማሙ አሕመድና ኢስሐቅ ኢብኑ ራሃውያህ እነሱ አግርተዋል። ሌሎቹ ደግሞ ከላይ የተጠቀሱት እንደ ቀታደታ የመሳሰሉት ሱፊያን ኢብኑ ዑየይና፣ ሐርቡኑል ከርማኒ ደግሞ አይሆንም ብለው ከልክለዋል። ምክንያቱም ምንድን ነው ሲባል ያው ዋና የተፈለገው በዑለማዎች መካከል የጨረቃ ማረፊያን መስፈሪያዎችን መማር ይበቃል ወይስ አይበቃም በሚለው ኺላፍ ተፈጥሯል። ከፊሎቹ አይበቃም ሲሉ፣ ከፊሎቹ ደግሞ ያው ከልክለዋል። ይሄንን ለመግለጽ ነው የተፈለገው። አላኩል ያህል መጠንቀቅ ያስፈልገናል። ቀጣይ ሐዲሱን አዳምጡ። وعن أبي موسى رضي الله عنه አቢ ሙሳ አልአሽዓሪ رضي الله عنه እንደዚህ ይላል። قال رسول الله صلى الله عليه وسلم የአላህ መልክተኛ ምን አሉ? ثلاثة ይላሉ ሶስት ሰዎች لا يدخلون الجنة ጀነት አይገቡም አሉ። ያው ለማለት የተፈለገው ሳይቀጡ ማለት ነው። أبد الآبدين ማለት ሳይሆን ምናልባትም በአንድ ትርጉሙ ከፍረዋል ብለን ከተቀበለን ያው ዘላለም አይገቡም ነው። በሌላ ትርጉሙ ደግሞ ቅጣትን ሳይቀበሉ ቅጣትን ሳይቀምሱ ጀነት አይገቡም ነው። ማን ናቸው ሲባል አንድ مدمن الخمر የመጠጥ ሱሰኛ፣ መጠጥን የሚያዘወትር ተውበት ሳያደርግ በዛው ተግባሩ ላይ የሚሞት ማለት ነው። المداوم على شربها حتى مات ولم يتب ምንም ተውበት ሳያደርግ የሞተ ሁሌም በዘውታሪነት መጠጥ የሚጠጣ የመጠጥ ሱሰኛ። ሁለተኛው ደግሞ وقاطع الرحم ዝምድናን የሚቆርጥ ዝምድናን የሚቆርጥ ነው። ይሄ ማለት الذي لا يقوم بواجب القرابة የቅርብ ዝምድናውን ዋጅብ የማይፈጽም ነው። ሶስተኛ ومصدق بالسحر በድግምት የሚያምን ማለት ነው። ደጋሚዎች በሚናገሩት ነገር የሚያምን ያው ከከዋክብት ቆጠራ ጋር የሚገናኝ ነው። እነዚህ ሰዎች ጀነትን አይገቡም፣ ወይ ዘላለሙ ነው ወይ ደግሞ ካልተቀጡ ማለት ነው። رواه أحمد وابن حبان في صحيحه። ኢማም አሕመድ በሙስነዳቸው የዘገቡት፣ ኢብኑ ሒባን መዋሪዱ ዘምአን ላይ የዘገቡት ሀዲስ ነው። እና ከዚህ ሀዲስ የምንማረው ከነዚህ ሶስት ነገሮች በተለይ ሁላችንም በደንብ ልንጠነቀቅ ይገባል። አንደኛ ኸምር። ኸምር ሁላችንም እንደምናውቀው أم الخبائث ብለውታል ዑስማን ብን ዓፋን رضي الله عنه፣ የኃጢአቶች ሁሉ እናት ነው። ኸምር ነቢያችን صلى الله عليه وسلم ኸምርን የጠጣ ሰው የ40 ቀን ሰላቱ አጅርን አያገኝም ብለዋል። መስገዱን ይሰግዳታል፣ ግን 40 ቀን ሙሉ የሰገደውን አጅር ያጣል ነው። ኸምር የኃጢአት ሁሉ እናት ነው። ብዙ ወንጀልንም ያሰራል፣ ሐራም ነው። ስለዚህ መጠጥ ዘውታሪ ሰው ጀነት አይገባም ነው። ሁለተኛ ደግሞ በከዋክብት የሚያምን ነው። ድግምተኞችን ወይም ደጋሚዎችን እውነት ብሎ የተቀበለ ያው ከከዋክብት ቆጠራ ጋር ይገናኛል። ሶስተኛ ደግሞ ዝምድናን የሚቆርጥ ሰው ማለት ነው። በዚህ ጉዳይ ላይ ሁላችንም ልንጠነቀቅ ይገባል። ባቡ ያው አጭር ስለሆነ ቀጣዩን ባብ እንድገምና ኢንሻአላህ ሌላውን በቀጣዩ ሳምንት እንመለከተዋለን። ቀጣዩ ባብ ምንድን ነው የሚለው? باب الاستسقاء ما جاء في الاستسقاء بالأنواء። ما جاء ይሄ ባብ የመጣው في الاستسقاء ውሃን ፍለጋ ዝናብን መሻት ነው። بالأنواء በከዋክብቶች፣ በከዋክብት ሰበብ ዝናብ አገኘን፣ ይሄ ከዋክብት በመወርወሩ ውሃ ጠጣን፣ እንዲህ እንዲህ በመሆኑ በማለት ሰዎች ያገኙትን የአላህን ረሕመት፣ ሰዎች ያገኙትን የአላህን ሪዝቅ ወደ ከዋክብት ማስጠጋት ምንድን ነው ማለት ነው? ወደ ሽርክ ሊወስድ የሚችል ነው። باب ما جاء في الاستسقاء። استسقاء ማለት يعني طلب السقيا ማለት ነው። ውሃን መፈለግ ነው። የዝናብን መምጣት መከጀል ነው። ግን بالأنواء በከዋክብት ነው። وقول الله تعالى አላህ ምን ይላል? وتجعلون رزقكم ይላል፣ ሲሳያችሁን ታደርጋላችሁ፣ أنكم تكذبون አለ፣ እናንተ የምትዋሹ ስትሆኑ አለ። በዛ ሲሳያችሁ ሰበብ አላህን ማመስገን ሲገባችሁ በመዋሸት ግን በሌላ ነገር ላይ ታደርጋላችሁ። ማለት ኒስባው ያንን ጸጋ ወደ ማን ታስጠጉታላችሁ? ከአላህ ውጭ ወዳለው ወደ ከዋክብት አስጠግታችሁ እኛ እኮ ይሄን ዝናብ ያገኘነው በዚህ በዚህ ኮከብ ሰበብ ነው፣ በዚህ በዚህ ምክንያት ነው እያላችሁ የጌታችሁን ኒዕማ ትክዳላችሁ ይላል። በተለይ ሀዲሱ ላይ ይብራራል። وعن أبي مالك الأشعري رضي الله عنه፣ አቢ ማሊክን አልአሽዓሪ ሲናገር ምን ይላል? أن رسول الله صلى الله عليه وسلم قال፣ የአላህ መልእክተኛ እንደዚህ አሉ። أربع في أمتي አሉ፣ አራት ነገራቶች በእኔ ኡመቶች ውስጥ አሉ። من أمر الجاهلية የጃሂልያው ዘመን የማህይማን ክፍለ ዘመን ጉዳይ የሆነ ዛሬም ድረስ لا يتركونهن የማይተዋቸው የሆኑ አራት የመሀይማን ስራ ዛሬም አለ ይላል። እህቶች በደንብ አድምጡ እነዚህን የመሀይማን ስራዎች። ከዛ ውስጥ አንደኛው ምንድን ነው? الفخر بالأحساب፣ በዘር መፎካከር፣ በዘር ራስን ከፍ አድርጎ መመልከት ማለት ነው። ራስን በሰዎች ላይ በአባቶቻችን፣ በዘራችን፣ በጎሳችን ከፍ አድርጎ ራስን መመልከት የማይተዋቸው እነሱም የማይተውት የሆነ አንዱ በሽታ ነው። ነገር ግን ጉዳዩ ምንድን ነው? ጃሂልያ ነው። كلكم من آدم وآدم من تراب ብሏል ረሱል عليه الصلاة والسلام። ሁላችሁም ከአደም ናችሁ፣ አደም ደግሞ ከምድር አፈር የመጣ ነው ነው። ጌታችንም إن أكرمكم عند الله أتقاكم ነው ያለው። አላህ ዘንድ በላጫችሁ እኔን ፈሪ የሆነ ነው ብሏል። ማን ነው የሚፈራው ለሚለው ደግሞ ولا تزكوا أنفسكم هو أعلم بمن اتقى፣ ራሳችሁን አታጥራሩ፣ ማን የበለጠ አላህን እንደሚፈራ እኔ ነኝ የማውቀው ብሏል። ስለዚህ ያ ከሆነ ሰው እንዴት በዘሩ ይኩራራል? እንዴት በጎሳው የበላይነት ይሰማዋል? ራሱ መርጦ የሰራው ስራ አይደለምና ይሄ አንደኛው ነው። ሁለተኛው والطعن في الأنساب፣ በዘር መዋጋት፣ መሰዳደብ፣ አንዱ የሌላውን ዘር ማንቋሰስ፣ በዘር መዋጋት፣ ይሄም የማይለቃቸው በሽታ ነው። ይኸው ዛሬም ድረስ ያለ ነው። በሙስሊምነቱ ሳይሆን ዛሬ ሰውን የምናከብረው የአላህ ባሪያ በመሆኑ ሳይሆን የእኛ ዘር በመሆኑ ነው። ሀታ ሙስሊምም ባይሆን ማለት ነው። ከኛ ዘር፣ ከኛ ብሔር፣ ከኛ ጎሳ ውጪ ሆኖ ነገር ግን ሙስሊም እንኳ ቢሆን ብዙም ክብር አንሰጠውም። እንዲህ አይነት በሽታ በሀገራችን በሰፊው አለ ማለት ነው። ሰዎች የአላህ ባሪያ በመሆናቸው በእስልምናቸው ልንወዳቸው ሲገባ ዛሬ ወዳጅነትና ፍቅር በዘር በሽታ ሆነዋል። ይሄም እጅግ በጣም አደገኛ ነገር ነው። ረሱል ዓለይሂ ሰላቱ ወሰላም ለዘሩ ብሎ የታገለ፣ ለዘሩ ብሎ የሞተ ሰው ከኛ አይደለም ብሎ በግልጽ ተናግረዋልና ማለት ነው። ስለዚህ በዘር ጉዳይ መዋጋት፣ አንዱ የሌላውን አይብና ነውር መፈለግ አግባብ አይደለም ነው። ሶስተኛ والاستسقاء بالنجوم፣ በከዋክብት ውሃን መፈለግ፣ በቃ ወደ ከዋክብት ማስጠጋት ማለት ነው። ባቡም ስለዚህ ጉዳይ ነው የሚያወራው። ይሄም ስህተት ነው። አራተኛ والنياحة على الميت፣ በሟች ላይ ወይም ደግሞ ዱንያን በለቀቀ ሰው ላይ ድምፅን ከፍ አድርጎ በቁጭት ስሜት መጮህ። ለምን ሞተ? መሞት አልነበረበትም። እኔ ባንተ ቦታ በሆንኩኝ፣ ትከሻቸውን ልብሳቸውን የሚገነጣጥሉ፣ ያዙኝ ልቀቁኝ የሚሉ፣ ፊታቸውን በጥፊ የሚሞቱ እንደዚህ አይነቶቹ እጅግ በጣም የጃሂልያ አስተሳሰብ ነው። የአላህን ቀደር ወዶ አለመቀበል ነው። ሞት የአላህ ቀደር ነው። አላህ የወሰነው ነው። አላህ ከወሰነው ወደን ልንቀበል ይገባናል ነው። አላህ ለኸይር ነው ያን ያደረገው። ነገር ግን እኛ ለምን ሞተ ብለን ያዙ ልቀቁ ምንል ከሆነ፣ ምንቆም፣ ምንፈርጥ፣ ምንነሳ ከሆነ ከልክ አልፈናል። ማዘንና እንባ ማፍሰስ ሸሪዓው በፈቀደው መሰረት አለ፣ የሰው ተፈጥሮዊ ባህሪ ነው። ከልክ ማለፍ ግን ያስወቅሰናል ነው። ወቃል እንደውም ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? አናኢሐቱ ይላሉ። እቺ በተለይ የምታስለቅሰዋ አስለቃሽ ሴት የምትባለዋ ኢዛ ለም ተቱብ ተውበት ካላረገች፣ ከድርጊቷ ካልታቀበችና ካልተመለሰች ቀብለ መውቲሃ ከመሞቷ በፊት ከድርጊቷ ካልተመለሰች تقام يوم القيامة፣ አዳምጡ በደንብ፣ ነገ የውመል ቂያማ ትነሳለች፣ ከመቃብሯ ትቀሰቀሳለች። وعليها በላይዋ ላይ ምን ይኖርባታል? የዛኔ سربال ልብስ ይኖርባታል። ምን አይነት ልብስ ነው የምትለብሰው? من قطران፣ قطران ማለት ይሄ የቀለጠ ነሐስ ማለት ነው። በጣም እንትን ከማለቱ የተነሳ እጅግ በጣም የቀለጠ ነሐስ እላይዋ ላይ በቃ ልክ እንደ ልብስ ሆኖ ሰውነቷ ላይ ይጣበቃል። ሱብሃነላህ። የቅያም ቀን ከመቃብሯ በዚህ መልክ ነው የምትነሳው አሉ። የቀለጠ ነሐስን እንደ ልብስ አድርጋ ለብሰው እንደገና ودرع ኩታም ይኖራታል። አሁንም ከምን የተሰራ? من جرب ከጀረብ የተሰራ። ጀረብ ማለት የቆዳ በሽታ ማለት ነው። ቆዳ ላይ የሚታይ በሽታ ነው። ከሱ የተሰራን ነገር ለብሳ የቅያም ቀን ምን ትሆናለች? በሱ የምትቃጠል ሆና ከመቃብሯ ትነሳለች። ያኛው የቆዳ በሽታው በጣም መጥፎ ሽታ ያለው ነው፣ አስቀያሚ ነው። ይሄኛው ደግሞ ሰውነቷን የሚያቃጥል ነው። ሽታውን በጣም ያስቀየመ ሰውነቱን የሚያቃጥል ሆና ከመቃብሯ ትነሳለችና ስለዚህ በተለይ አስለቃሽ እንገዛለን የሚሉት እንደ ካፊሮች አይነት የሚሰሩትን ሙስሊሞች ልትጠነቀቁ ይገባል። ለምንድን ነው አስለቃሽ የሚገዛው? የመጣን ሰው እንዲያስለቅስልን እያሉ ዋይ ዋይ እያለች ወደ ላይ ትዘላለች፣ ደረቷን ትመታለች፣ ያለ የሌለ ግጥም ታደርጋለች። የሰውየው መልካም ስራ የሰራውንም ያልሰራውንም እያነሳች ህዝብ እንዲያዝንና እንዲያለቅስ ታደርጋለች። ይሄ ሁሉ የጃሂልያ አስተሳሰብ ነው፣ የመሀይማን ስራ ነው። ከሙስሊም በምንም አይነት መልኩ እንደዚህ አይነት ስራ ሊሰራ አይገባም። እነዚህን አራት ነገሮች በተለይ ሁላችንም ልንጠነቀቃቸው ይገባል ነው። ولهما أي للبخاري ومسلم ቡኻሪና ሙስሊም በዘገቡት ዘገባ عن زيد بن خالد الجهني ከዘይድ ብን ኻሊድ አልጁሃኒ እንደተላለፈው ቃል እንደዚህ አለ። صلى لنا رسول الله صلى الله عليه وسلم የአላህ መልእክተኛ ለእኛ ሰገዱልን፣ بمعنى አሰገዱን ማለት ነው። መልእክተኛው አሰገዱን صلاة الصبح የፈጅርን ሰላት የሱብሕን ሰላት بالحديبية ሁደይቢያ ላይ ማለት ነው። የመንደር ስም ነው እና እዛ ቦታ ላይ አሰገዱን መልእክተኛው። ከዛስ على إثر السماء ዝናቡ ከቆመ በኋላ ማለት ነው። የተወሰነ ዘንቦ ወዲያው ልክ እንዳባራ ማለት ነው። የአላህ መልእክተኛ አሰገዱን። ሰላት ካሰገዱን በኋላ كانت من الليل ከሌሊቷ ክፍል ነበረች። فلما انصرف ሰላታቸውን በጨረሱ ጊዜ أقبل على الناس ወደ ሰዎች ዘወር አሉ። ወደ ሰዎች ፊታቸውን አዞሩና فقال እንደዚህ አሉ፣ أتدرون ماذا قال ربكم أتدرون ታውቃላችሁ እንዴ? ماذا قال ربكم ጌታችሁ ምንን እንዳለ ታውቃላችሁን? قالوا الله ورسوله أعلم አላህና መልእክተኛው የበለጠ ያውቃሉ አሉ ሰሓባዎች። قال የዛኔ እሳቸው ምን አሉ? قال ጌታችን እንዲህ አለ፣ أصبح አነጋ من عبادي ከኔ ከባሮቼ መካከል ከፊሉ አንግቷል። ምን ሆኖ? مؤمن بي በእኔ ያመነ ሆኖ አነጋ። ከፊሉ ደግሞ وكافر በእኔ የካደ ሆኖ አንግቷል አለ። ከዛ ጌታችን ሲያብራራው ምን አለ?
فأما من قال እንደዚህ ያለ ሰውማ አለ ዛሬ በዚች ሌሊት ያገኘነውን ዝናብን مطرنا ጠጣ ነው ዝናብን ተረዘቅን ያለ ሰው بفضل الله ورحمته በአላህ ትሩፋቱና በእዝነቱ ሰበብ ዝናቡን አገኘን ጠጣን ያለ ሰው فذلك ይህ مؤمن بي በኔ ያመነ ነው፣ وكافر بالكوكب በኮከብ የካደ ነው አለ። وأما من قال በተቃራኒው ደግሞ እንደዚህ ያለ مطرنا ዝናብን አገኘን ጠጣን بنوء كذا وكذا بنوء በከዋክብት كذا وكذا እንደዚህ እንደዚህ ተብሎ በሚጠራው ከዋክብት ሰበብ አገኘን ብሎ ወደ ከዋክብት ያስጠጋ ሰው ደግሞ فذلك كافر بي ይህ በእኔ የካደና مؤمن بالكوكب በኮከብ ያመነ ነው በማለት ጌታችን አለ አሉ። ምንድነው አሁን የሐዲሱ መልእክት? ሰዎች ሪዝቅ ባገኙ ቁጥር አላህን ማመስገን ሲገባቸው አግባብ ወዳልሆነ ነገር ሰበቡን አስጠግተው በእነንትና ሰበብ ተረዘቅን ካሉ አላህ ላይ ያላቸው እምነት ደካማ ነው። ዝናብም ሲሰጠን ዛሬ ዝናቡን ያገኘነው ንፋስ በመንፈሱ ሰበብ አይደለም፣ ወይም ክረምት በመሆኑ ሰበብ አይደለም። አላህ ለእኛ አዝኖልን በቸርነቱ ልኮልን ነው። እና ከዋክብት ቆጣሪ የሆኑ ሰዎች ዝናቡ የመጣው በዚህ በዚህ ኮከብ ሰበብ ነው ብለው ወደ ኮከብ የሚያስጠጉ ከሆነ እንዲህ አይነቶቹ በአላህ ኒዕማ የካዱ ይባላሉ። እኛም እኛ ላይ የተዋለውን ውለታ ወደ አላህ ነው እንጂ ማስጠጋት ያለብን ወደ ፍጥረታት ማስጠጋት አግባብ አይደለም። ولهما من حديث ابن عباس በድጋሚ ቡኻሪና ሙስሊም እንደዘገቡት ከኢብኑ ዓባስም ሐዲስ معناه ያንኑ ከላይ የተገለጸውን ዘይድ ብን ኻሊድን አልጁሃኒ ያስተላለፉ አይነት ማዕና ሐዲስ አግኝተዋል፣ ዘግበዋል። ይልቁኑ وفيه በዛ ውስጥ ምን የሚል ጭማሪ አለ? قال بعضهم ከፊላቸው እንዲህ ብለው ነበር፣ لقد صدق نوء كذا وكذا ብለው ነበር። لقد صدق በእርግጥም እውነት ሆነ ማለት ነው። نوء كذا وكذا እንዲህ እንዲህ አይነት የሚባለው ኮከብ ይኸው የእንትና ኮከብ ዝናብን አመጣልን፣ እውነትም የእንትና ኮከብ እውነት ሆነ ብለው መናገራቸው ነው። በዚህ ንግግራቸው ሰበብ ነው ጌታችን አላህ ያወረደው። فأنزل الله هذه الآية በዚህ ሰበብ አላህም ይሄን አንቀጽ አወረደው። فلا أقسم ይላል አላህ። فلا ነገሩ እናንተ እንደምትሉት አይደለም፣ أقسم እምላለሁ እያለ ነው። በምንድን ነው የሚምለው? بمواقع النجوم በከዋክብት መጥለቂያ ማረፊያ መግቢያ እምላለሁ በማለት አላህ ይናገራል። ከዛ በኋላ وإنه لقسم لو تعلمون عظيم የምታውቁ ከሆነ ታላቅ ነው እያለ መጨረሻ ላይ وتجعلون رزقكم ሲሳያችሁን ወደ ከዋክብት ታደርጋላችሁ፣ ታስጠጋላችሁ፣ وأنكم تكذبون በጌታችሁ የምትክዱ ሆናችሁ የምትዋሷሹ ሆናችሁ በማለት አንቀጹን ወረደ ማለት ነው። ስለዚህ ወደ አላህ ራህመት ነው እንጂ እኛ ማስጠጋት የሚጠበቅብን ወደ ከዋክብትና ወደ መክሉቃቶች በማስጠጋት የአላህን ኒዕማ መካድ በምንም አይነት መልኩ ለእኛ አይፈቀድልንም። አላህ በትክክለኛ ተውሂድ ላይ ጸንተው በተውሂድ ላይ ከሚሞቱ መልካም ባሮቹ ያድርገን። ያው የዛሬ አጫጭር ባቦች ይህንን ይመስላሉ። እኛ ከአላህ የተዋለልን ውለታ ሁሉ ምንጩ ከሱ መሆኑን አውቀን አላህን ነው እንጂ ማመስገን ያለብን። በኮከብ ሰበብ ነው ወይ በዝናቡ ሰበብ ነው ወይ በዚህ ፀሐይ ምክንያት ነው ይህን ይህን ያገኘ ነው እያልን ወደ መክሉቅ ማስጠጋቱ አግባብ አይደለም። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.